አላህ ስብሓን ወተዓላ እሱ ጋር የተደገፈን ባሪያ የማይጥል ጌታ ነው። ነቢ ሙሳ ዓለይሂ ሰላም ፊርዓውን ቤት አደጉ። ከዛም በኋላ ነቢይ ሆኑ። አላህ ነቢይ አድርጎ እንደላካቸው ለፊርዓውን ተአምራቶቹን አሳዩ። ነቢይ ነኝ፣ ተከተለኝ፣ ቀጥተኛው መንገድ ይዤ ለመጥቻለሁ ቢሉት ሊከተላቸው ሊሰማቸው አልቻለም። 9 የበለጠ ከዛም ያለፈ ተአምር አሳዩት ከአላህ ስለመላካቸው፣ አላህም የሁሉ ነገር ጌታ ገዥ እንደሆነ ለማሳየት ሊቀበል አልቻለም። ነፍሱ ቢያምንም ወላኪን በክብር የተነሳ ሊቀበላቸው አልፈለገም። ያኔ ሊገላቸው ሲያስብ አላህ Subhanahu Wa Ta'ala ይዘህ ውጣ ህዝብህን አላቸው። ፈአስሪ ቢዒባዲ ለይለን፣ ሌሊት ይዛቸው ህዝቦችን ውጣ። በቀን ውጣ ነው ያለው? ላ፣ ለይለን በሌሊት ውጣ አላቸው። ነቢ ሙሳ ህዝባቸውን ይዘው ፈኸረጀ ቢቀውሚሂ في جنح الليل متجهين ناحية البحر፣ ወደ ባህሩ አቅጣጫ ህዝቦቻቸውን ይዘው ወጡ ነቢ ሙሳ ዓለይሂ ሰላም። وشعر فرعون وجنوده بخروجهم፣ እንደወጡ ፊርዓውንና ሰራዊቱ ደረሱበት። فاتبعوه مشرقين፣ ንጋት ላይ ተከተሏቸው። مع الغيظ والغضب፣ ተቆጥተው ተበሳጭተው የፎከረ ወጣ ፊርዓውን። إن هؤلاء لشرذمة قليلون፣ እነዚህ እኮ ጥቂት የሆኑ ጭፍሮች ናቸው። ወኢነሁም ለና ለጋኢዙን፣ እኛንም አስቆጥተውናል። ወኢና ለጀሚዑን ሐዚሩን፣ እኛ ደግሞ ብዙ ቁጥር ያለንና ትጥቃችን ያጠበቀን ሰዎች ነናል። ይህን እየፎከረ በፈረሴ ኮቴዛው ጨፍልቄ ነው ማስቀራቸው ብሎ ተከትሏቸው ወጣ። ልክ ጧት ላይ ሲወጡ ፈለማ ተራአ አልጀምዓን፣ ሁለቱ ጎሳ ተያዩ። ፊርዓውን ከነ ሰራዊቱ፣ ነቢ ሙሳ ዓለይሂ ሰላም ከነ ህዝባቸው። ያኔ ህዝቡ ጎሳው ሲተያይ የነቢ ሙሳ ባልደረቦች ምን አሉ? ቃለ አስሓቡ ሙሳ ኢና ለሙድረኩን፣ ደረሱብን ሊያጠፉን ነው አሉ። ነቢ ሙሳ ዓለይሂ ሰላም አላህ ላይ የተደገፉት ምን አሉ? ከላ ኢነ ማዕየ ረቢ ሰየህዲ፣ አላህ እኮ ከኔ ጋር ነው፣ መውጫውን መንገድ ይመራኛል አሉ። አላሁ አክበር። አላህም ስብሓነ ወተዓላ ቀጥተኛ መንገዱን መራቸው። ግን በሚችሉት አቅም የመጨረሻ ሰበብ ማድረስ ነበረባቸው። አላህ ስብሓነ ወተዓላ ምን አለ? ፈአውሐይና ኢላ ሙሳ አን እድሪብ ቢዐሳከ አልበሕር፣ ለሙሳም መልእክታችን አወረድንለት፣ ባህሩን በብትርህ ምታው። አሁን በብትር ባህር መመታት መስታየት አይደል? እንዴት አይሰበር? ውሃ ነው አይደለም? ምታው አለ። ሰበብ መድረስ አለበት አላህ Subhanahu Wa Ta'ala። ነቢ ሙሳ ዓለይሂ ሰላም በዛ ብትር ሲመቱት ፈንፈለቀ ፈካነ ኩሉ ፍርቅን ከጠውድ الዓظيم። አላህ ልክ በብትራቸው ነቢ ሙሳ ሲመቱት ባህሩ ተከፈለ፣ ከ12 ተከፈለ። ምን ነው በኒ እስራኤሎች 12 ነቂበን 12 ናቸው። የያዕቆብ የተራቡ ልጆች ከየሱፍ ከቤንጃሚን የያዕቆብ ልጆች 12 ናቸው። በ12 የወጡ 12 ጎሳዎች ናቸው። ለእያንዳንዱ ጎሳ ማለፊያ አላህ Subhanahu Wa Ta'ala በር ከፈተላቸው ወንዝ ውስጥ። አላሁ አክበር። ወንዝ ላይ በር ከፈተላቸው። እያንዳንዱ እንደ ተራራ ቆመ። ከጠውድ الዓظيم እንደ ትላልቅ ተራራ ቆመላቸው። ህዝቡ በዛ ውስጥ ሾልኮ መውጣት ጀመረ። ዑለሞች ምን ይላሉ? ህዝቡ በዛ ውስጥ ሲራመድ እግራቸው እንኳን ጭቃ አልነካም። ያንተ ጉዞ እቃ ይወድቅባቸዋል፣ ያነሱት ጭቃ አልነካም ነበር። ያኔ ሲከፈት ፊርዓውን ምን አለ? አይ ይሄ ባህር እኮ ሁሌም ኩራተኛ አይደል? ይሄ ባህር የተከፈተው ለኛ ለግርማችን ለክብራችን ነው አለ ፊርዓውን እኮ። ወአዝለፍና ثم الآخرين አላህ ከዛም ሌሎችን አስከተልናቸው። ፊርዓውን ከነሰራዊቱ ከቶ እንደገባ፣ የነቢ ሙሳ ህዝብ ከቶ እንደወጣ፣ ይህ እንደ ተራራ የቆመው የውሃ ማዕበል ተናደባቸው። አላሁ አክበር።
ተናደና እንዳለ ሰራዊቱን እዛ ዋጠው። አላህ ምን አለ? ወአንጀይና ሙሳ ወመን ማዐሁ አጅማዒን፣ ሙሳንና ህዝቦችን አዳናቸው። ثم أغرقنا الآخرين፣ ሌሎች ቀሪዎችን የፊርዓውንን ሰራዊት ከነ ፊርዓውን እዛው ባህር ውስጥ አሰጠምናቸው። إن في ذلك ይህ እኮ ለአያ የኔ ተአምር የኔ ጌትነት መገለጫ ነው። إن في ذلك لآية ይህ እኔ ወደ እኔ የተደገፈ ሰው እንደማይወድቅ የታየበት ተአምር ምልክቴ ነው አላህ Subhanahu Wa Ta'ala። አላህ Subhanahu Wa Ta'ala በሱ የተደገፈን ሰው አይጥለው። ወንድሜ ማን ላይ ነው የምትደገፈው? እህቴ ማን ላይ ነው የምትደገፊው? በድንጋዩ ባፈሩ በጭቃው ነው እንደምትደገፊው? አላሁ ኻሊቁ ኩል ሸይ፣ የሁሉ ነገር ፈጣሪ አላህ እያለ። ሌላው ነቢዩላህ ኢብራሂም።